አድማጮች፣ ዋናው ዛሬ የገባሁበት ክርስቶስ በዚህ ምድር ላይ መጥቶ 1000 ዓመት ይነግሳል ወይ? ይህ ትምህርት እውነተኛ ነው ወይ? መጽሐፍ ቅዱሳዊ ማስረጃ አለው ወይስ የሚለውን ነው። ከእንደገና ደግሞ ቁጥሮች ያላቸውን ትርጉም በመጽሐፍ ቅዱስ በደንብ ማወቅ፣ በዚህ ደግሞ ዘመን ደግሞ ያሉ የሐሰተኛ የማስፈራሪያ ትምህርቶች፣ እንነጠቃለን፣ ዓለም ልጠፋ ደርሳለች፣ እንደዚህ የተለያዩ ነገሮች አሉ። እነዛ በእውነት የዮሐንስ ራእይ መጽሐፍ ስለዛ ነገር ይናገራሉ የሚል ነው እና ይሄን ነው ለማቅረብ ያሰብኩትኝ። ለሚከታተሉኝ ሰዎች በደንብ ግንዛቤ ለማስጨበጥ ነው። ምናልባት 1 ሰዓት ከ20 አለኝ። በዚህ በ1 ሰዓት ከ20 ውስጥ ሁሉ ነገር ጨርሼ ጥያቄ የሚጠይቅም ሰው ካለ ጥያቄ እቀበላለሁ። ምናልባት ቶሎ ከጨረስኩትኝ እሞግታለሁ የሚል ሰው ካለም አስገብቼም debate ማድረግ እችላለሁ ማለት ነው። ይሄን ሀሳቤ ዛሬ እንግዲህ ብዙዎቻችን በዚህ ጊዜ የምንሰማው ትምህርት አንዳንድ ትምህርት አለ። ከነዛ ውስጥ ኢየሱስ ክርስቶስ ወደዚህ ምድር መጥቶ በኢየሩሳሌም ውስጥ ለ1000 ዓመት ይነግሳል የሚል ትምህርት የሚያስተምሩ ሰዎች አሉ። እንግዲህ ከመጽሐፍ ቅዱስ አኳያ ከተመለከትን ምናልባት ቃሉ ሊገኝ ይችላል፣ 1000 ዓመት የሚል ቃል እናገኛለን። ግን በእውነት ማንኛውንም የተቀመጠን ቃል እማሪያዊ ወይም ደግሞ ቃል በቃል ቀጥታ መጠቀም ይቻላል ወይ? መጽሐፍ ቅዱስ ወይስ እንደዛ ይናገራል ወይ ነው። ስለዚህ የ1000 ዓመት የሚለው የስነ አፈታቱ ሕጉ ምንድን ነው? እንዴት ነው ይህ ቃል የሚፈታው? ይህን ቃል እንዴት ነው የምንረዳው? እግዚአብሔርስ ደግሞ ማስተላለፍ የፈለገው መልእክት ምንድን ነው ነው? እና ቃሉ እንግዲህ የሚገኘው በዮሐንስ ወንጌል በዮሐንስ ራእይ ምዕራፍ 20 ላይ ነው ያለ፣ ከቁጥር 1 እስከ 6 ላይ ባለው ነው። እንግዲህ ይህን የ1000 ዓመት ሰሞኑን ሰምታችሁ እንደሆነ በተለይ አንዳንድ ወንድሞቻችን ሲያስተምሩ ነበር። ያንን ሲያስተምሩ በዚህ 1000 ዓመት ውስጥ ብዙ ነገሮች ይፈጸማሉ። ክርስቶስ መጥቶ ከሰማይ ይመጣል፣ እኛን ነጥቆ ይወስደናል። ነጥቆን ከወሰደን በኋላ በዛ በደመና ከጌታ ጋር ምሳ የእራት ግብዣ ይደረግልናል። የእራት ግብዣ እናደርጋለን። ከዛ በኋላ በዚህ ምድር ላይ ታላቅ የ7 ዓመት መከራ ይሆናል። በዚህ በ7 ዓመት ውስጥ ኃጢአተኞች ይቀጣሉ። እንግዲህ ሰዎች እየተቀጡ እነሱ ግን ከጌታ ጋር እራት እየበሉ እንደዛ ነው በምናባዊ ሀሳብ እንጂ መጽሐፍ ቅዱስ ይሄን አይናገርም። በዛ 7 ዓመት መከራ ካለቀ በኋላ እኛ ተመልሰን እንመጣለን። ተመልሰን ከመጣን በኋላ እኛ ስንመለስ የምንመለሰው ልክ እኛ እንደተመለስን እነ አዳም፣ እነ ሔዋን፣ እነ አብርሃም፣ እነ ኖህ ሁላ ይመጣሉ። በዚህ ምድር ላይ አብረን ለ1000 ዓመት ከክርስቶስ ጋር ሆነን እነግሳለን፣ በኢየሩሳሌም ጌታችን ይነግሳል የሚል ትምህርት ነው። መጽሐፍ ቅዱስ ላይ እርግጥ ቃሉ አለ፣ ግን 1000 ምን ማለት ነው ነው እና ይህንን ለማወቅ የዮሐንስ ራእይ ውስጥ አምስት አይነት የቋንቋ አገላለጾች አሉ። በዮሐንስ ራእይ ስናጠና አምስት አይነት የቋንቋ አገላለጾች አሉ። እነዛን ማወቅ አለብን። የመጀመሪያው ተምሳሌታዊ ይባላል። ይህም ማለት symbolical ወይም ደግሞ metaphorical የሚባለው ነው። ለምሳሌ ዮሐንስ ራእይ ስናነብ ሰባት ከዋክብት፣ ሰባት የወርቅ መቅረዝ፣ ሰባት የእሳት መብራቶች፣ ከባህር የወጣ አውሬ፣ ታላቂቱ ጋለሞታ፣ 10 ቀንድና ሰባት መቅረዝ ያለው አውሬ፣ 10 ቀንድና ሰባት ራስ ያለው አውሬ፣ የቀደመው እባብ የሚል ቃል ይናገራል። አሁን እነዚህ ቃል በቃል የሚወሰዱ አይደሉም። እነዚህ ተምሳሌታዊ አነጋገር ናቸው። መብራራት ይገባቸዋል እንጂ ዝም ብለን ቃል በቃል አንወስዳቸውም። ሁለተኛው ደግሞ በዮሐንስ ራእይ ውስጥ የምናገኘው አገላለጽ ምስላዊ አገላለጽ ይባላል። ይሄ imagery ይባላል። Imagery ይባላል። ይሄም አንበጣ፣ እባብ፣ ዘንዶ፣ ፈረስ፣ ድብ፣ አንበሳ፣ ጓጉንቸር፣ ንስር፣ ላም፣ ውሾች የሚል ቃላቶች እናገኛለን። አሁን እነዚህ በቀላሉ ቃል በቃል አንወስዳቸውም እና እባብ ሲል ለምሳሌ የሚናገረው ክፋት ያለበትን ሰው ለመግለጽ እንጂ ቀጥታ ቃል በቃል ስለ እባብ እየተናገረ አይደለም። ሶስተኛው አገላለጽ ደግሞ ቁጥራዊ ናቸው። እነዚህ ቁጥሮች ያስቀምጣል የዮሐንስ ራእይ፣ numerical ይባላሉ። ይህም 7 ቁጥር አለ፣ 12 ቁጥር አለ፣ 24 አለ፣ 42 አለ፣ 666 አለ፣ 1000 አለ፣ 1260 አለ፣ 12,000 አለ፣ 144,000 አለ፣ እልፍ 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 ጊዜ እልፍ ይላል። 200 ሚሊዮን ሁላ ቁጥር አለ። ስለዚህ እነዚህ ቃላት ቁጥሮቹ እንዴት ነው የምንረዳቸው? እንዴት ነው understand የምናደርጋቸው? ለዛ ነው ፕሮቴስታንቶቹ 1000 ዓመት ይነግሳል ከቅዱሳኖች ጋር ሲል ቃል በቃል ወስድና እነግሳለን አሉ። ግን ጌታ የተናገረው ግን ሌላ ነው እና ይህንን የምናየዋለን።
አራተኛው ደግሞ ቀለማዊ አገላለጽ አለው። ይሄ color ያሳያል። የዮሐንስ ራእይ ላይ ስንመለከት በቀይ ፈረስ ላይ ተቀምጦ መጣ ይላል። ቀይ ፈረስ በዮሐንስ ራእይ ላይ የሚናገረው ደም አፍሳሽነትን፣ ጨካኝነትን፣ አረመኔነትን የሚገልጽ ነው። በነጭ ፈረስ ላይ ተቀምጦ መጣ ኢየሱስ ሲል ነጭ ፈረስ ላይ ተቀምጦ ማለት አይደለም። መናገር የተፈለገው ጌታችን መድኃኒታችን ኢየሱስ ክርስቶስ አሸናፊ ድል አድራጊ ሆኖ መጣ ማለት እንጂ ነጭ ስለ ፈረስ እየተናገረም አይደለም። ጥቁር ፈረስ የሞት ምልክት ነው። የቅጣት፣ የእግዚአብሔር ቁጣ፣ የመዓቱ ምልክት ነው እና ጥቁር ይለዋል። ሐመር ፈረስ ደግሞ የረሃብ ምልክት ነው። በሐመር ፈረስ ላይ መጣ ይላል። ያ ማለት ረሃብ እንደመጣ የሚገልጽ እንጂ ቃል በቃል የሚነገር አይደለም። አምስተኛው ፈሊጣዊ አነጋገር አለው። ይሄ similes ይባላል በእንግሊዝኛ ወይም ደግሞ idioms ወይም ደግሞ figure of speech ይባላል። ይህ ምን ማለት ነው? የህይወት ዛፍ ይላል። ለምሳሌ የህይወት ዛፍ ሲል ዘላለማዊ ህይወት ማለት ነው። ቋንቋ አነጋገር እንጂ ስለ ዛፍ እያወራ አይደለም። ልብሳቸውን አጥበው በበጉ ደም አነጹ ይላል። ለምሳሌ ልብስ በእውነት ስንመለከት ልብሳችንን በበግ ደም እንዴት አድርገን ነው አጥበን ማንጻት የሚቻለው? ይቻላል? አይቻልም። በትክክለኛው ቃሉን ካየነው it doesn't make sense፣ ስሜት አይሰጥም። ያ ምንድን ነው? ሰማዕታት ሆኑ ማለት ነው። እና ቃላቶች እንዳይነቃ ብዙ አሉ። መልአክ በፀሐይ ላይ ቆሞ አየሁ ይላል። ሰይጣን ተፈታ፣ ሰይጣን ተፈታ ሲል አሁን ለምሳሌ በእኛ ድካም የተነሳ ኃይል አገኘ ማለት እንጂ የሚታሰር የሚፈታ ሆኖ አይደለም። እና እንደዚህ አይነት ቃላቶችን ቃል በቃል በመውሰድ ብዙ ጊዜ የማይሆን ነገሮችን ሲናገሩ ሰማለሁ። እና ለዚህ ነው አሁን እነዚህን ነገሮች በደንብ አድርገን መረዳት አለብን። በጣም ብዙ መጽሐፍቶች አሉ ያነበብኳቸው ያየኋቸው፣ እነዛን ለማካፈል ነው። እና ትክክለኛው ምንጭ ትክክለኛውን እውቀት ከያዝን ሐሰተኛ ትምህርትን ለይተን ማወቅ እንችላለን ማለት ነው። ይህም በቋሚነት እቀጥልበታለሁ። በሁሉም ነገሮች ላይ በማንኛውም በሚነሱ በመጽሐፍ ቅዱስ ጥያቄ ላይ በዚህ እናገራለን። አሁን ዛሬ በመጽሐፍ ቅዱስ ውስጥ የቁጥሮች ትርጉም ምንድን ነው? ቁጥሮች እንዴት ነው የምንረዳቸው? እያንዳንዳቸው ቁጥሮች meaning አላቸው ማለት ነው። ከዛ ጀምርና ከዛ በኋላ ስለ ሺህ ዓመት ደግሞ የጥንት አባቶች ያስተማሩትን የሺህ ዓመት ትምህርት ደግሞ የሚለውን ደግሞ እንዴት አድርገው ሐሰተኛ አስተማሪዎች እንዳመጡት እነዛን እናያለን ማለት ነው። ጊዜያችንን ለመቆጠብ ቀጥታ ወደ ትምህርቱ ወደዛ ነው የምቀጥለው። መጀመሪያ የምናየው ቁጥር አንድ ነው። አንድ ቁጥር በመጽሐፍ ቅዱስ ያለው ትርጉም ምንድን ነው ካልን አንድ ቁጥር የሁሉም ቁጥሮች ምንጭ ነው። እግዚአብሔር ደግሞ የፍጥረታት ሁሉ ምንጭ ነው። እግዚአብሔርም አንድ ነው። ስለዚህ አንድ ቁጥር በመጽሐፍ ቅዱስ ውስጥ እግዚአብሔር የሁሉ ነገር ምንጭ ነው፣ እግዚአብሔር አንድ ነው ማለት ነው። ሁለት ቁጥር ደግሞ የመከፈል ወይም ደግሞ ስምምነት ያለመኖር ምሳሌያዊ አገላለጽ ነው። ሶስት ቁጥር የመለኮታዊ ፍጹምነት እና የመንፈሳዊ ስርዓት ምሳሌ ነው። አራት ቁጥር የፍጥረት ስርዓት እና ደግሞ የአራቱ አቅጣጫ ማሳያ ምሳሌ ነው። አምስት ቁጥር በመጽሐፍ ቅዱስ ትምህርት ውስጥ የጸጋ የእግዚአብሔር ስጦታ ወይም ደግሞ የእምነት ደግሞ አዕማድ ዋና ምሳሌ ነው ማለት ነው። ስድስት ቁጥር የሰው ቁጥር ነው። ሰው በስድስተኛው ቀን የተፈጠረው፣ እግዚአብሔር ደግሞ ሰውን ደግሞ 6 ቀን እንዲሰራ አንድ ቀን እንዲያርፍ አድርጎታል። ስለዚህ ስድስት ቁጥር ስንመለከት ስለ ሰው እየተናገረ ነው። ሶስት ጊዜ 666 ይጻፍ፣ 666 ግን ሲሆን ግን meaning ኡ ቁጥሩ ይለያል። ምክንያቱም ሰባት ቁጥር ሲሞላ ፍጹም ነው፣ ሰባት ስላልሆነ ስድስት ቁጥሮች ሲደጋገሙ ባህሪው የጎሰቆለ፣ እንከን የበዛ፣ እግዚአብሔር የሌለው፣ ራሱን አምላክ የሚያደርግ ሰው ምሳሌ ነው ማለት ነው። 666 የሚለው አሁን ብዙ ጊዜ 666 የሚለውን ሰዎች የሚያዩት ግንባር ላይ የሚጻፍ፣ ክንድ ላይ የሚጻፍ አድርገው ነው የሚያዩት። እንደዛ አይደለም። መጽሐፍ ቅዱስ ስለዛ እየተናገረ አይደለም እና ስለ microchips ም እየተናገረ አይደለም። ስለ ዲጂታል መታወቂያም እየተናገረ አይደለም። ስለ ኮምፒውተርም እየተናገረ አይደለም። ብዙዎቹ ባለማወቅ በወቅቱ የሚፈጸመውን ብቻ ነገሮች እያዩ መጽሐፍ ቅዱስ የማይለውን ነገር ይናገራሉ። መጽሐፍ ቅዱስ ግን እንደዛ አያስቀምጥም። ሰባት ቁጥር የመንፈሳዊ ፍጻሜነት ምሳሌ ነው። ከእንደገና ስምንት ቁጥር ደግሞ የክርስቶስ ምሳሌ ነው። ስምንት የዳግም መወለድ ምሳሌ ነው። ስምንት የትንሣኤና የሕያዋነት ምሳሌ ነው። ለምሳሌ የምታስታውሱ ከሆነ አብርሃም ይስሐቅን በስምንተኛው ቀን ገረዘው። ለምን በስምንተኛው ቀን ገረዘው? ለምን በ10ኛው ቀን አላደረገውም? ለምን በ40ኛው፣ ለምን በ100ኛው ቀን አላደረገውም? ለምን በ10 ዓመቱ አላደረገውም? ስምንት ቁጥር እንደምናውቀው እግዚአብሔር በ6 ቀን ዓለምን ፈጥሯል። አሁን ሰባተኛ ቀን ውስጥ ያለ ነው። ስምንተኛው ቀን የሕያውነት ምሳሌ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም ደግሞ በሰባተኛው ቀን ተነሳ፣ ከስምንተኛው ቀን በኋላ ሕያው ሆኖ ለእኛ ታየ። የሕያውነት ምሳሌ ነው ማለት ስምንት ቁጥር በመጽሐፍ ቅዱስ ውስጥ።
9 ቁጥር የመጨረሻ ፍርድ ምሳሌ ነው። ከ0 እስከ 10 ብንቆጥር የመጨረሻ ቁጥር 9 ነው፣ አንድ digit number ያላቸው። ስለዚህ 9 ቁጥር በመጽሐፍ ቅዱስ ስንመለከት የሚነግረን የመጨረሻ ፍርድ የመድረሱ ምሳሌ ነው። 10 ቁጥር ደግሞ የሕግና የፍጹምነት ምሳሌ ነው። እግዚአብሔር 10 ሕግ ሰጥቶናል። የብሉይና የአዲስ ኪዳኖችም ላይ ሁሉም አሉ ተቀምጠዋል። ከእንደገና ደግሞ የፍጹምነት ምሳሌ ነው። 11 ቁጥር የምስቅልቅሎች የስርዓት አልበኝነት ወይም ደግሞ የመበታተን ምሳሌ ነው። 12 ቁጥር ደግሞ በመጽሐፍ ቅዱስ የእስራኤሎች ምሳሌ ነው እና የእግዚአብሔር ሕዝብ ምሳሌ ነው። 12ቱ የእስራኤል ነገዶች አሉ። 12ቱ ሐዋርያቶችንም በእነሱ ደግሞ እምነት የመጡ ደግሞ ሁሉም የእግዚአብሔር ሕዝብ ስለሚባሉ 12 ቁጥር የእነሱ መገለጫ ይሆናል። 13 ቁጥር የክህደትና የአመፅ የክፋት ምሳሌ ነው። እንደምናውቀው የአመፅ እንኳን ሰው የሚባለው እንኳን ስለ ሐሰተኛው መሲህ የምንሰማው እንኳን የዮሐንስ ራእይ ምዕራፍ 13 ላይ ነው። የሚገርማችሁ መጽሐፍ ቅዱስን መጀመሪያ ቁጥር የሰጠው ራሱ ስቴፈን ላንግተን የሚባል በካቶሊክ ውስጥ የነበረ ካንተርበሪ በምትባል ከተማ ውስጥ ያገለግል የነበረ ጳጳስ ነው። 13 ቁጥር ነው ያደረገው። 13 ቁጥር የክፋት ምሳሌ ነው እና ብዙ ጊዜ በሆቴሎች ስንመለከት እዚህ ሀገር ባለበት 13 ቁጥር የለም። 12 ነው 14 ነው የሚለው ይዘለዋል። 13 ቁጥርን እንደ ክፋት እንደ ጥሩ ነገር ስለማይቆጥሩት ነው። 14 ደግሞ የፍጹምነት ምሳሌ ነው። 7 ሲባዛ በሁለት ነው። 7 ፍጹም ቁጥር ስለሆነ በሁለት ሲባዛ የፍጹምነት ምሳሌ ይሆናል ማለት ነው። 24 ቁጥር የአምላክ ስራዎች ፍጹምና የተሟሉ መሆናቸውን የሚያሳይና የሰማያዊ መንግስት ምሳሌ ነው። በእግዚአብሔር ሰማያዊ መንግስት ውስጥ 24 ካህናቶች ያለማቋረጥ ያገለግሉታል። ስለዚህ የእግዚአብሔር መንግስት ስርዓት ምሳሌ ሆነው ይገለጻሉ። 40 ቁጥር እኛ ለምሳሌ ወንድ በኢትዮጵያ ኦርቶዶክስ ክርስቲያን ውስጥ በ40 ቀን ይጠመቃል። በ40 ቀን በ40ኛው ቀን ይገረዛል። ለምንድን ነው በ40 ቀን የሚገረዘው? ምንድን ነው መንፈሳዊ ተምሳሌቱ፣ መንፈሳዊ አስፈላጊነቱ ምንድን ነው የሚለውን ብዙ ሰዎች አናይም። በብሉይ ኪዳን ላይ በዘሌዋውያን ላይም ተቀምጧል። በ40ኛው ቀን ወንድ ከሆነ በ40ኛው ቀን ይገረዝ ይላል። ወንድ ከሆነ በ40ኛው ቀን ወደ እግዚአብሔር ቤት ይምጣ ነው የሚለው። ይቅርታ፣ የሚገረዘው በስምንተኛ ቀን ነው። ስለዚህ 40 ቀን በመጽሐፍ ቅዱስ ትርጉም አዲስ ሕይወትን ነው ወይም ደግሞ አዲስ እድገትን ሽግግርን የሚያሳይ ነው። አሁን ተሸጋገረ ማለት ነው። አዲስ ሕይወት ጀመረ ከእግዚአብሔር ጋር ማለት ነው። ሴትም ደግሞ ስትሆን በ80 ቀን ይደረጋል። እሷም ሴት በተለይ ሴት በወለደች ጊዜ የደም የሚፈሳት ጊዜ ስለሚረዝም ለ80 እስከ 80 ቀን ድረስ ቤተ መቅደስ አትሄድም። በ80ኛ ቀን ትሄዳለች። ያ የሚያሳየው አሁንም በመጽሐፍ ቅዱስ የአዲስ ጅማርና የተስፋ ምልክት ነው እና በመጽሐፍ ቅዱስ ላይ ቁጥር ዝም ብሎ አይቀመጥም። ቁጥር ዝም ብሎ አይነገርም። እነዚህን ነገር በደንብ ቁጥሮችን መፍቻዎችን ያላወቀ ሰው ሲዘላብድ እንሰማለን ማለት ነው። ለዚህ ነው አሁን በተለይ በአሁን ሰዓት ያሉት ብዙዎቹ በተለይ ፕሮቴስታንቶች እንደዛ አይነት ችግር ውስጥ ይገባሉ። 1260 ወይም ደግሞ 3 ዓመት ከ6 ወር 42 ወር የሚል ደግሞ ቃል አለ። ይህ በፀሐይ አቆጣጠር ነው። ይህ ቁጥር ትርጉሙ የታላቅ መከራ ወይም የመከራ ወይም ደግሞ የክፋት ጊዜ መሆኑን የሚያሳይ ነው። 144 ሺህ የሚል አለ ራእይ ስናነብ 144 ሺህ በብሉይ ኪዳንና በአዲስ ኪዳን የዳኑ የእግዚአብሔር ሕዝቦች ምሳሌ ነው። ስለዚህ የእግዚአብሔር ሕዝቦች የዳኑ ምሳሌ እንጂ አሁን ግን የምንሰማቸው በተለይ አንዳንድ ነገር የሚናገሩ ሰዎች የሚናገሩት ነገር አለ። ያም ምንድን ነው? እነዚህ 144 ሺህ ከእስራኤል ተመርጠው ዓለምን ለወደፊት ወንጌል ሄደው የሚሰብኩ ናቸው ይላሉ። ግን መጽሐፍ ቅዱስ ግን እንደዛ የሚያሳይ ነገር የለውም። እንግዲህ ይህንን ከተመለከትን የቁጥሮችን ማንነት በደንብ ከተረዳን 1000 ዓመትስ ምን ማለት ነው? 1000 ዓመት 1000 ዓመት የሚያሳየው የቁጥርን ብዛት ነው ወይስ የቁጥርን መጠን ነው? እንደ ቤተ ክርስቲያን አስተምሮ እንደ ጥንት አባቶች ትምህርት 1000 ቁጥር የሚያሳየው የቁጥርን ብዛት እንጂ የቁጥርን መጠን አይደለም ይላሉ። ያ ማለት ምን ማለት ነው? 1000 ዓመት ይነግሳል ስላለ ለ1000 ዓመት 999ም ሳይሆን 1001ም ሳይሆን ተመጥኖ በትክክል አድርገው ይናገራሉ። መጽሐፍ ቅዱስ ግን መናገር የፈለገው መጠን ሳይሆን ብዛትን ነው። እንግዲህ ይህን ለማወቅ ምን ማስረጃ አለን? በምን ማስረጃ ነው ማቅረብ የሚቻለው? እነዚህን ነገሮች በደንብ ማወቅ ያስፈልጋል። እና ይህንን ለመረዳት ስንመጣ መጽሐፍ ቅዱስን ማገላበጥ፣ መጽሐፍ ቅዱስን መመልከት አለብን። ስለ ሺህ ዓመት ምን ይላል፣ ስለ ሺህ ቁጥር መጽሐፍ ቅዱስ ምን ይላል የሚለው እናያለን። ይሄኛው በተለይ በደንብ ስለምትረዱት በደንብ በጥሞና እንድታዳምጡ ይጠይቃችኋለሁ።
እንግዲህ የሚከተሉት ጥቅሶች ማስረጃዎች ይሆናል። ሁለተኛ ነገሥት ምዕራፍ 11 ከቁጥር 12 ላይ እንዲህ የሚል ቃል አለ። የንጉሱንም ልጅ አውጥቶ ዘውዱን ጫነበት፣ ምስክሩንም ሰጠው፣ ቀብተውም ንጉሥ አደረጉትና ንጉሱ 1000 ዓመት ይንገስ እያሉ እጃቸውን አጨበጨቡ ይላል። አሁን እዚህ ጋር ንጉሱ 1000 ዓመት ይንገስ አሉ እያሉ እጃቸውን አጨበጨቡ ይላል። በእውነት ንጉሥ 1000 ዓመት ይኖራል? የኖረስ አለ? መጽሐፍ ቅዱስ የሚናገረው 1000 ዓመት ስላለ በቀጥታ በትክክል የተናገረው እነዚህ ሰዎች በእውነት ንጉሱ ኢዮስያስ ለ1000 ዓመት እንዲነግስ እየተመኙለት ነው ወይ? ቢመኙለትስ ምኞታቸውስ እውነተኛ ነው ወይ? ሊሳካስ ይችላል ወይ? መዝሙረኛው ዳዊት በምድር ላይ ብንኖር አለ ቢበዛ አለ 70 ወይ 80 ዓመት ነው የምንኖረው አለ። ታዲያ ኢዮስያስ እንዴት ይህን እያወቁ እንዴት 1000 ዓመት ሊነግስ ይችላል? እና 1000 ዓመት ንገስልን የሚለው ቃል የሚያሳየው ለረጅም ጊዜ ንጉሳቸው እንዲሆን ፈቃዳቸውና ምኞታቸውን የገለጹበት ዘይቤያዊ አነጋገር ነው። ስለዚህ መጽሐፍ ቅዱስ ያሉ ዘይቤያዊ አነጋገሮችን፣ ቃላቶችን በደንብ ማወቅ ያስፈልጋል ማለት ነው። ዘጸአት ምዕራፍ 20 ከቁጥር 6 ላይ ስንመለከት አሁንም እንደዚህ ይላል፣ ለሚወዱኝ ትእዛዜን ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክህ ቀናተኛ ነኝ ይላል። እንግዲህ ለሚወዱህ ትእዛዝህን ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን አደርጋለሁ አለ። ከ1000 ዓመት በኋላ ሳያደርግም ከ1000 ዓመት በታች ሊሆን አይችልም። ይሄ የሚናገረው የቁጥር መጠንን ነው ወይስ ብዛትን ነው የሚናገረው? እዚህ ጋር አልወሰነውም እና መጠንን ሳይሆን የሚናገረው ለ1000 ዓመት ለረጅም ጊዜ ምሕረትን አደርግላችኋለሁ ሕጌን ትእዛዜን ለሚጠብቁ ለሚወዱ እኔ ለረጅም ጊዜ ምሕረትን በእነሱ ላይ የማደርግ እኔ እግዚአብሔር ነኝ፣ እኔም ቀናተኛ አምላክ ነኝ ይላል። ስለዚህ መጽሐፍ ቅዱስ ስናጠና ቁጥሮችን በትክክል ነው፣ አንድም ብቻ ጥቅስ ይዘን መሮጥ የለብንም። ለዛ ነው ዮሐንስ ራእይ ላይ ምዕራፍ 20 ላይ ያለውን ብቻ ወስደው ከሌሎቹ መጽሐፍ ቅዱሶች ጋር ሳያመሳክሩ አንዱን ብቻ ይዞ በአንድ ጥቅስ ላይ ተመስርቶ doctrine አይመሰረትም፣ በተለይ የድነት ትምህርትም አይመሰረትም። እና ይህንን ባለማወቅ ብዙ ጊዜ በተለይ ፔንቴኮስታል የሚባሉት፣ charismatic የሚባሉት፣ በልሳን እንናገራለን የሚሉት ይህንን ትምህርት ይዘው 1000 ዓመት ከክርስቶስ ጋር እንነግሳለን፣ 1000 ዓመት ይላል ይኸው ዮሐንስ ራእይ ላይ ትክክል ነው እኮ ይላል አይልም አላልንም እኛ። 1000 ዓመት ግን የሚለው መጠን ሳይሆን ብዛት ነው የሚል ነው እና በደንብ እየተረዳችሁ እንደሆነ እርግጠኛ ነኝ። ቀጥሎም ደግሞ አንደኛ ዜና መዋዕል ምዕራፍ 16 ከቁጥር 14 ላይ እንዲህ ይላል፣ እርሱ እግዚአብሔር አምላካችን ነው፣ ፍርዱ በምድር ሁሉ ነው፣ ቃል ኪዳኑም ለዘላለም እስከ ሺህ ትውልድ ያዘዘውን ቃሉን አሰበ ይላል። ቃል ኪዳኑን እስከ ሺህ ትውልድ አሰበ ይላል። ስለዚህ ከሺስ በኋላ አያስብም እንደዛ ማለት ነው። ስለዚህ መጽሐፍ ቅዱስ የሚናገረው ቁጥሮች ስለ ቁጥሮች ሲናገር የቁጥሮችን ትክክለኛውን ትርጉም ማወቅ በደንብ አለብን። ይህን አለማወቅ ችግር ስለሚከተን በደንብ መረዳት አለብን። አመሰግናለሁ። አንዳንድ ጥቅሶችን የምጽፉልኝ ሰዎች በጣም ጥሩ ነው። በደንብ ሰዎች እንዲያዩ ጥቅሶችን በመጽሐፍት ብተባበሩ በጣም ቆንጆ ነው። እኔም እዚህ አነባለሁኝ። ሌላው ደግሞ የምናየው መጽሐፈ መክብብ ምዕራፍ 6 ከቁጥር 6 ላይ 1000 ዓመት ሁል ጊዜ በሕይወት ቢኖር መልካምንም ባያይ ሁሉ ወደ አንድ ስፍራ የሚሄድ አይደለምን ይላል። አሁን 1000 ዓመት ጊዜ 1000 ዓመት ሁለት ጊዜ በሕይወት ቢኖር ይላል። አሁን የሚናገረው እዚህ በሕይወት በእውነት 1000 ዓመት ስለመኖር ነው፣ ስለ ረጅም ጊዜ መኖር እየተናገር ነው። መዝሙር 50 ከቁጥር 1 እና መዝሙር 84 10 ላይም ደግሞ እንዲህ ይላል፣ የምድረ በዳ አራዊት ሁሉ በሺህ ተራራዎች ያሉ እንስሳዎች ሁሉ የኔ ናቸዋል እግዚአብሔር። አሁን እንግዲህ እዚህ ጋር በጣም እንመልከተው። እንዲህ የሚል ቃል አለ። የምድረ በዳ አራዊት ሁሉ በሺህ ተራራዎች ያሉ እንስሶች የኔ ናቸው አለ። የእግዚአብሔር እንስሳቶች የሚባሉት በሺህ ተራራ ብቻ ያሉ ናቸው። በዓለማችን ላይ ከሺህ በላይ ተራራ የለም ወይ? ስለዚህ ይህንን ቃል ቃል በቃል ወስደን መተርጎም ይቻላል ወይ? እንደዛ ካደረግነውስ ስሜት ይሰጣል ወይ? ስሜት ይሰጣል ወይ? የእግዚአብሔርንስ ደግሞ ሁሉን ቻይነት ያሳያል። እግዚአብሔር ደግሞ በሁሉስ ቦታ እንደሚገኝ ያሳያል ወይ? ስለዚህ ቃላቶቹን ስንረዳ በደንብ ለመረዳት በደንብ ማጥናት ይጠይቃል። ኢሳይያስ ምዕራፍ 60 ከቁጥር 22 ላይም እንደ ታናሹ ለሺ የሁሉም ታናሽ ለብርቱ ሕዝብ ይሆናል፣ እኔ እግዚአብሔር በዘመን ሁሉ አፋጥነዋለሁ ይላል። በተለይ በኢትዮጵያኖች ይት ባህል ውስጥ እንደምናውቀው በሺ ቁጥር ስሞች አሉ። የሺመቤት የምትባል ስም አለች። አሁን ያንን ሲናገር ይሄ አባባል ነው፣ አጋኖ መናገር ነው እንጂ ቀጥታ የሺ ሰዎች አዛዥ በሺ ሰዎች ላይ የነገሰች ማለት አይደለም። ሺ መልስ የሚባል አለ፣ ሺ ፈራ የሚባል አለ። አዎ፣ ያ ማለት አጋኖ አሁን መናገር ነው እንጂ ቀጥታ ቃል በቃል የሚወሰድ አይደለም። እንግዲህ ቁጥሮችን ስንመለከት በዚህ መልኩ የሺህ ዓመትን የቁጥር meaning ኦች ካወቅን አሁን ደግሞ የምንቀጥለው ደግሞ በዚህ በመጽሐፍ ቅዱስ ውስጥ በተለይ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ መጥቶ 1000 ዓመት ይነግሳል የሚለው ትምህርቱ ምንጩ ምንድን ነው? ከእውነተኛው አባቶቻችን ከሐዋርያቶች ነው ምንጩ የመጣው ወይስ ሐሰተኛ ሰዎች ሐሰተኛ መጽሐፍቶች ያመጡ ትምህርት አለ የሚለው? ይህንን ለማወቅ እኔ በግሌ ሶስት መጽሐፍቶችን ከጥንታዊ መጽሐፍቶች አግኝቼ ያየሁት አለ። እዚህ ጋር የምታዩት ይህ በጣም ትልቅ መጽሐፍ ነው። እዚህ ላይ በጥንት ጊዜ በአይሁዶች ይነገሩ የነበሩ አንዳንድ ታሪኮችን ያስቀምጥና እነዛ ሰዎች የሚናገሩት ነገር እንደ እውነተኝነት እየተቆጠረ ወደ በኋላ መጥቷል። Jubilee በሚባል መጽሐፍ ምዕራፍ 15 ከቁጥር 24 እስከ 27 ላይ ከክርስቶስ ልደት በፊት 150 በፊት የተጻፈ መጽሐፍ ነው። እዛ ላይ አስቀድሞ አይሁዶች መሲሁ መጥቶ ሮማያኖችን አባሮ አሳዶ እስራኤልን ገናና መንግስት አድርጎ በዚህ ምድር ላይ ይነግሳል የሚል እምነት ነበራቸው። አብዛኛዎቹ አይሁዶች ይህን ያስቡ ነበር። ስለዚህ ይህ እሳቤ የመጀመሪያዎቹ ክርስትናን የተቀበሉት አይሁዶች ወደ ክርስትና ውስጥም ይዘውት መጥተው ስለነበረ በክርስትና ውስጥ ለረጅም ጊዜ እየተነገረ ቆይቶ ተስፋፍቶ መጥቷል። እንግዲህ በተለይ በመጀመሪያ ክፍለ ዘመን ኢየሱስ በዚህ ምድር ላይ የሮምን መንግስት አጥፍቶ ምድራዊ መንግስት በኢየሩሳሌም መስርቶ በዛም ገናና ንጉሥ አድርጎ እኛ ያስቀምጠናል የሚለውን ነገር እንደውም የታወቀው የቤተ ክርስቲያን ታሪክ ጸሐፊ የነበረው አውሳቢዮስ እንዲህ በማለት አንድ የጻፈው ጽሑፍ አለ። እስከ ሁለተኛ ክፍለ ዘመን የነበሩ በአሌክሳንድሪያ ከነበሩ በስተቀር በኢየሩሳሌምና በሮም የነበሩ ጥቂት ሐዋርያት አበው ይላል ይህን የ1000 ዓመት የክርስቶስ ምድራዊ ንግስና ተቀብለውት ነበር። ይህም የሆነው አብዛኛዎቹ አይሁዶች ወደ ክርስትና የመጡ አይሁዶች መሲሁ እኛን በዚህ ምድር ላይ መጥቶ ነግሶ ያድነናል የሚል እምነት ስለነበራቸው ነው በማለት ያስቀምጠዋል። ይህንን Saint Eusebius of Caesarea Church History volume 4 number 14 እና 6 ላይ አለ ማለት ነው። እንግዲህ ከዛ በኋላም እንደውም ሌሎችም የቤተክርስቲያን አባቶችም የታወቁት እንደነ ዮስጢኖስ ሰማዕት ያሉት፣ እንደነ ፓፒየስ ያሉት፣ ኢራኒየስ፣ ላክታንቲየስ፣ ቪክቶሪነስ፣ አቡሊናሪየስ ደግሞ ዘሎዶቅያ፣ ሜቶዲየስ እና እነዚህ ሁላ ይህንን ትምህርት በወቅቱ የ1000 ዓመት ትምህርት እውነት መስሏቸው አስተምረው ተናግረውት ነበር። አንዳንድ ሰዎች ይኸው የኋላ እንኳ ቀድሞ የነበሩት አባቶች ይኸው አስተምረዋል፣ እንዲህ ተናግረዋል ይላል። ልክ ነው። በመጀመሪያው ዘመን ላይ ገና ብዙ ነገሮች ስላልጠሩ ብዙ ነገሮች ይነገር ነበር። በኋላ ግን አባቶች ግን በጉባኤ ላይ እነዚህ ነገር ላይ በጉባኤ በተለይ ወስነው ነገሮችን አስተካክለውታል። ይህንን ለማወቅ የምንችለው ደግሞ በቤተ ክርስቲያናችን ትምህርት ላይ በተለይ እነዚህ ያስተምሯቸው የነበሩ ትምህርቶችን በኒቂያ ጉባኤ ላይ አባቶቻችን በጉባኤ በተቀመጡ ጊዜ ምንድን የደመደሙት? ሁላችንም ኦርቶዶክሲያኖች የምንጸልየው አንድ ጸሎት አለ። እሱም ምንድነው? የሃይማኖት ጸሎት የሚባለው ላይ አባቶቻችን ያስቀመጡ አንድ የጸሎት ክፍል አለ። ሁላችንም በቃላችን እናውቀዋለን። ዳግመኛ በሕያዋንና በሙታን ለመፍረድ በምስጋና ይመጣል ይላል ኢየሱስ ክርስቶስን። ዳግመኛ ይመጣል እንጂ ሶስት ጊዜ ይመጣል አንልም። አሁን ዛሬ የምናገረው 1000 ዓመት የምለው የ1000 ዓመት ትምህርት አማኞች መጀመሪያ ክርስቶስ ከድንግል ማርያም ተወልዶ እኛን ሊያድን መጥቷል። ሁለተኛው ደግሞ በስውር ነጥቆ ሊወስደን ይመጣል። ንጥቀት ውስጥ በሚቀጥለው ሳምንት ስለመጣ ለዛ ላይ በደንብ ስለማብራራ ነው ያልነካካሁትኝ። ሁለተኛው ነጥቆ ሊወስደን ይመጣል የሚል ነው። ሶስተኛው ደግሞ ነጥቆ ከወሰደን በኋላ 7 ዓመት ከሱ ጋር በዳመና ተወስደን በሰማይ ከሱ ጋር እንሆናለን። ከዛ በኋላ ይመልሰናል። በዚህ ምድር ላይ 1000 ዓመት ከሱ ጋር ይነግሳል። እኛም እዚህ 1000 ዓመት እንኖራለን። ከ1000 ዓመት በኋላ ደግሞ ሶስተኛው የሙታን ትንሣኤ ይደረጋል ነው።
ቤተክርስቲያን አባቶቻችን ግን በሶስተኛው ኒቂያ ጉባኤ ላይ በዚህ ትምህርት እንደውም የተነሳ ክርክርም ስለነበረ በዛ ጊዜ 318 አባቶች የሃይማኖት ጸሎታችን ላይ፣ የሃይማኖት ድንጋጌ፣ የሃይማኖት መግለጫ ላይ ሲወስኑ የተናገሩት ዳግመኛም በሕያዋንና በሙታን ለመፍረድ በምስጋና ይመጣል። ዘጉት። ክርስቶስ ከአሁን በኋላ የመጣው ፍርድ ለማድረግ እንጂ ለመንጠቅ አይመጣም። ፍርድ ለማድረግ እንጂ በዚህ ምድር ላይ መጥቶ ሊነግስ አይመጣም። ጌታችንም ተናግሯል። በዚህ ምድር ላይ መንግስቴ በዚህ ምድር ላይ አይደለም ብሎ ተናግሯል። ስለዚህ ይህ የቤተ ክርስቲያናችን የነበረው በአዋጅ የተቀመጠ፣ በድንጋጌ የተቀመጠ፣ አባቶችም የወሰኑት ትምህርት ነው ማለት ነው። ስለዚህ ይህንን በደንብ አድርገን ማወቅ መረዳት አለብን ማለት ነው። እና ይህንን ከተረዳን የ1000 ዓመት ንግስና በዚህ ምድር ላይ መጥቶ ደግሞ 1000 ዓመት እንቀመጣለን፣ ሶስት ጊዜ ዳግም ምጽአት አለ የሚሉትና ትምህርቶች ውሸት መሆናቸውን እናውቃለን ማለት ነው። እና ይህንን ስንረዳ በደንብ ነገሮች ግልጽ ይሆናል ማለት ነው። አሁን በቤተክርስቲያናችን ላይ የ1000 ዓመት የሚለው፣ 1000 ዓመት የሚለው እንግዲህ ትርጉሙ ምንድን ነው? ምንድን ነው መናገር የተፈለገው? የዮሐንስ ራእይ ላይ መጀመሪያ መጽሐፍ ቅዱስን አወጣና አነብላችኋለሁኝ በቀላሉ እንዲገባን። ትንሽ ታገሱኝ፣ አወጣዋለሁ፣ እያወጣሁት ነው። Okay፣ እንዲህ የሚል ነው እንግዲህ ቃሉ። የዮሐንስ ራእይ ምዕራፍ 20 ከቁጥር 1 ጀምሮ ያለው ሁሉ ማነበውና ዋናው መልእክት ላይ እዛ ላይ በደንብ አብራራለሁ ማለት ነው። የጥልቁንም መክፈቻና ታላቁን የሰንሰለት በእጁ የያዘ መልአክ ከሰማይ ሲወርድ አየሁ አለ ይላል። አሁን በእውነት መልአክ ሰንሰለት ይዞ ከሰማይ ይወርዳል? ሰንሰለት ሲል አሁን ስለ ሰንሰለት ነው የሚናገረው። ይሄም ራሱ በሚቀጥለው ላይ ደግሞ ይሄኛውን በደንብ አብራራቸዋለሁ ምን ማለት ነው። የቀደመውንም እባብ ዘንዶውንም እርሱንም ዲያብሎስና ሰይጣን የተባለውን ያዘው ይላል። 1000 ዓመትም አሰረው፣ ወደ ጥልቅም ጣለው። አሕዛብንም ወደፊት እንዳያስት 1000 ዓመት እስኪፈጸም ድረስ በእርሱ ላይ ዘግቶ ማተብ አደረገበት። ከዚያም በኋላ ለጥቂት ጊዜ ይፈታ ዘንድ ይገባዋል። ዙፋኖችንም አየሁ፣ በእነርሱም ላይ የተቀመጡት ዳኝነት ሰጣቸው። ስለ ኢየሱስ ምስክርና ስለ እግዚአብሔር ቃል ራሶቻቸው የተቆረጠባቸውን ሰዎች ነፍሳት፣ ለአውሬውና ለምስሉ ያልሰገዱትን፣ ምልክቱን በግንባራቸውና በእጆቻቸው ላይ ያልተቀበሉትን አየሁ። ከክርስቶስም ጋር 1000 ዓመት ኖሩና ነገሱ ይላል። የቀሩት ሙታን ግን ይህ 1000 ዓመት እስኪፈጸም ድረስ በሕይወት አልኖሩም። ይህ የፊተኛው ትንሣኤ ነው። በፊተኛው ትንሣኤ እድልና እድል ያለው ብፁዕና ቅዱስ ነው። ሁለተኛው ሞት እነርሱ ላይ ስልጣን የለውም። ዳሩ ግን የእግዚአብሔርና የክርስቶስ ካህናት ይሆናሉ፣ ከእርሱም ጋር ይህን 1000 ዓመት ይነግሳሉ ይላል። እንግዲህ ይህን ቃል ነው ቃል በቃል ከእርሱም ጋር ይህንን 1000 ዓመት ይነግሳሉ ስለሚል ቃል በቃል ወስደውት 1000 ዓመት የምንነግሰው በዚህ ምድር ላይ መጥቶ ነው። ነገር ግን ይህንን ሲናገሩም ዝም ብለው አይደለም። የተለያዩ ቃላቶችን የተለያዩ ጥቅሶችን ከተለያዩ መጽሐፍቶች ውስጥ ለቃቅመው ያስገቧቸዋሉ። እነሱም በሚቀጥለው በደንብ አሳያለሁ። በተለይ ማቴዎስ ወንጌል ምዕራፍ 24 እንዴት አድርጎ በ70 ዓመተ ምህረት እንደተፈጸመ አንዳንዶቹ ጥቅሶች አሁንም ለእኛ ሰዎች የሚናገሩ አሉ። እነዛ ጥቅሶች በእኛ ላይ እንደማይሰሩ፣ ለእኛ እንዳልተነገረ፣ በዚህ ዘመን ላለ ነው እንዳልተነገረ የምናይበት ማለት ነው። ስለዚህ 1000 ዓመት የሚለውን በተለይ የቤተክርስቲያን አንድ አባት ቂሳሪያው ሊቀ ጳጳስ የነበረው አንድሪያስ፣ ከዛ ደግሞ ጀሮም፣ አውገስቲን፣ አይነ ስውሩ ዲዲሞስ፣ ቲኮኒየስ የተባሉት እነዚህ ሁሉ አባቶች አንድ ላይ ይህንን ቃል ሲተረጉሙ የጥንት አባቶች ናቸው። ሁሉም ከሁለተኛው እስከ ስድስተኛው ክፍለ ዘመን የነበሩ አባቶች ናቸው። ስማቸውን የጠራሁት ምን ይላሉ? 1000 ዓመት የሚያካተው የጊዜ ቆይታ ከየት እስከ የት እንደሆነ ሲገልጽ ከጌታ የመጀመሪያው ምጽአት ሰው ከሆነ የተገለጠበት ጊዜ አንስቶ እስከ መጨረሻው ዘመን ያለውን እንደሚያካትት ተናግረዋል ይላል። እንደውም ጀሮም እንደውም ይላል፣ ጀሮም የተባለ እንደውም የዚህን የ1000 ዓመትን ሀሳብ ይቃወም ነበር። መጀመሪያ የ1000 ዓመት ትምህርትን በመቃወም የተነሱት ሁለቱ ሊቁ አርጌንስና ሊቀ ጳጳስ የነበረው ዲዮኒሲየስ ነው። እነዚህ በዛ ዘመን አይሁዶች ይህን እየተናገሩ ክርስቲያኖችን በቅርብ ጊዜ ክርስቶስ ይመጣል፣ ምድራዊ መንግስት ይመሰርታል፣ 1000 ዓመት ንግስና ይኖራል ሲባል 1000 ዓመት የተባለው ይሄ ከክርስቶስ ከተወለደበት ጊዜ ጀምሮ እስከ ሐሳዊ መሲህ ክርስቶስ እስከሚመጣበት ነው። ያ ቅድም እንደነገርኳችሁ ብዛትን የሚገልጽ እንጂ መጠንን የሚናገር አይደለም። ስለዚህ ያንን ለመናገር ነው ዮሐንስ በወቅቱ ለአድማጮቹ በዚህ በዘይቤያዊ አነጋገር የተናገረበት፣ ፈሊጣዊ ቋንቋ ነው የሚጠቀማቸው። ቅድም እንደነገርኳቸው የዮሐንስ ራእይ ስንረዳ እያንዳንዳቸው የሚነገሩ ነገሮችን መረዳት አለብን። አሁን ሰንሰለት በሰንሰለት አሰረው ሲል ሰይጣን እንዴት ነው በሰንሰለት ሊታሰር የሚችለው? መንፈስ ነው። እዚህ ጋ ያለውን አሁን ይሄንን ይሄማ እንደዚህ አይተረጎም ብሎ ይተረጉምና ያኛውን ግን ቁጥር 4 ላይ ደግሞ ያለውን ቃል በቃል ይወስዳሉ። እና መጽሐፉ ግን የሚናገረው ስለሌላ ነገር እንደሆነ በቀደም እናያለን። የቀደመውን እባብ ሲል ለምሳሌ ስለ እባብ እየተናገረ አይደለም፣ ስለ ሰይጣን ነው። አዳምና ሔዋን ያሳታቸውን፣ ከገነት እንዲወጡ ምክንያት የሆነባቸውን፣ ጸጋ ከእግዚአብሔር ጸጋ እንዲራቆቱ ምክንያት የሆነባቸውን ስለ ሰይጣን እየተናገረ እንጂ የሚናገረው ስለ እባብ አይደለም። ስለዚህ 1000 ዓመትም እዚህ ጋር 1000 ዓመት አሰረው ይላል። ከለከለው፣ ተገታ፣ በእኛ ላይ ስልጣን እንዳይኖር ተደረገ ነው። እኛ በተለይ ክርስቲያኖች፣ በተለይ የእግዚአብሔር እውነተኛ አማኝ ክርስቲያኖች የክርስቶስ ኃይል ስላላቸው፣ የመንፈስ ቅዱስ ማደሪያ ስለሆኑ ሰይጣን በእነሱ ላይ ኃይል የለውም። ክርስቲያኖችንም ሊያሸንፍ አይችልም። ዛሬ እኛ ደካማ ስለሆንን ነው፣ በኃጢአት ስለደከምን፣ ከእግዚአብሔር ጸጋም ስለራቅን፣ ለእግዚአብሔር መታዘዝ ስላቆምን፣ ሕግና ስርዓቱን ስለተውን እንጂ በክርስቲያኖች ላይ ሰይጣን ኃይል የለውም። ይሄ ሁሉ አሁን የሚያስፈራሩት በዓለም ላይ chip ሊደረግብህ ነው፣ እንደዚህ ሊደረግብህ ነው፣ ምንም አይሰራም በእኛ ላይ። በእኛ ላይ ከኛ ጋር ያለው ይበልጣል። ይሄንን ማወቅ አለብን። ብዙ ጊዜ ብዙ ሰዎች እንደዚህ ነገር ይፈራሉ። አሁን አሁን የሚሰሩ ሚዲያ ላይ እንደዚህ ሊሆን ነው፣ እንደዚህ ሊደረግ ነው፣ የተለያዩ ማስፈራሪያዎች ይመጣሉ። እነዛ ግን እውነቱን ለመናገር ስንመለከተው ምንም ከመጽሐፍ ቅዱስ ትምህርት ጋር የሚያገናኘው ነገር የለም። ስለዚህ ይሄ የ1000 ዓመት የሚለው ከዘመነ ስጋዬ ጀምሮ፣ ክርስቶስ ከተወለደበት ጊዜ ጀምሮ እስካሁን ድረስ ያለውን ጊዜ 1000 ዓመት ከክርስቶስ ጋር ይነግሳሉ አለ። ስለዚህ እኛ ክርስቶስ በውስጣችን ስላለ አሁን ነግሰናል። እኛ አሁን በክርስቶስ ንጉስ ነን። ከንጉሱ ጋር የነገስን እኛ ንጉሶች ነን። እሱ ንጉሰ ነገስት ነው፣ እኛ ንጉሶች እንባላለን። የተመረጠ ሕዝብ፣ የልዑል እግዚአብሔር ካህናቶች ሁላ እንባላለን ማለት ነው። ስለዚህ መጽሐፍ ቅዱስ የሚናገረው በእንደዚህ አይነት አውድ እንጂ ቃል በቃል 1000 ዓመት የሚለውን ቃል በቃል የሚወሰድ አይደለም። ቅድም እንዳየነው ኢዮስያስን 1000 ዓመት ንገስ ሲሉት 1000 ዓመት ቃል በቃል ንገስ እያሉት ወይም የቁጥር መጠን እየተናገሩ ሳይሆን ለረጅም ጊዜ ንገስ፣ ለረጅም ጊዜ ብትነግስልን በእኛ ላይ ምኞታችንና ፈቃዳችን ነው ማለት ነው። ስለዚህ እኛም ከክርስቶስ ጋር ከሱ ጋር እስከሆንን ጊዜ ድረስ የምንነግሰው ንግስና 1000 ዓመት ይባላል፣ ረጅም ጊዜ ይባላል ማለት ነው። እና በመጽሐፍ ቅዱስ ላይ መናገር የተፈለገው ይህ ነው። ምናልባት አንዳንድ ነገሮች ጥንቃቄ ማድረግ አለብን። ሁሉም ፕሮቴስታንቶች ይህንን የ1000 ዓመት ትምህርት አያምኑም። እኔ እስካጠናሁትና በደንብ እስካነበብኩት ድረስ በአሜሪካ ውስጥ ካሉት ውስጥ ፕሮቴስታንቶች ውስጥ 70%ቱ የንጥቀትና የ1000 ዓመት የ7 ዓመት መከራ ከጌታ ጋር እንነጠቃለን፣ እዚህ ምድር ላይ መጥተው ይነግሳል የሚለው ትምህርቶች አይቀበሉም። ከነዛ ውስጥ ከማይቀበሉት ውስጥ ሜቶዲስት አይቀበሉም፣ ፕሬስባይቴሪያኖች አይቀበሉም፣ Reformed የሚባሉት የካልቪኖች አይጠቀሙም፣ አርሚኒያንሶች አይቀበሉትም፣ የሉተራን ቤተክርስቲያኖች አይቀበሉም፣ መሰረተ ክርስቶስ ወይም ደግሞ ሜኖናውያን የሚባሉት አይቀበሉትም፣ አንግሊካኖች ይህን ትምህርት አይቀበሉትም፣ ካቶሊኮች ይህን አይቀበሉትም፣ የምስራቅ ኦርቶዶክሶችም ይሄን አይቀበሉትም። ስለዚህ ይህ አሁን ጊዜ የወለደው ከቅርብ ጊዜ በኋላ የመጣ ትምህርት ነው። ባለፈው ይህን ትምህርት ማን እንዳመጣው፣ እንዴት አድርጎ እንደፈጠረው መግቢያ ታሪክ ተናግሬ ነበር። ምናልባት አሁን ዋቢ መጽሐፍቶች የተጠቀሙበት ከነገርኳችሁ በኋላ እናንተ ፈቃዳችሁ ከሆነ ወደሚቀጥለው፣ እስካሁን ድረስ አሁንም ድረስ ገና 25 ደቂቃ አለኝ። የሚቀጥሉትን ደግሞ ታሪካዊ አመጣጡን መነጋገር እንችላለን። ምንጭ የተጠቀምኩባቸው ሺህ ዓመትና ሐሳዊ መሲህ የሚል በአማርኛ የኢትዮጵያ ኦርቶዶክስ መጽሐፍ ነው። ገጽ 3 ጀምሮ እስከ 15 በስቡህ አዳምጤ የሰዋስው ቅዱስ ጳውሎስ መንፈሳዊ ኮሌጅ የአዲስ ኪዳን አንድምታ መምህር ናቸው። ምጽአተ ክርስቶስ ደግሞ ስለ መጨረሻው ዘመንና ስለ ጌታችን ኢየሱስ ክርስቶስ ዳግም ምጽአት በሳሙኤል ፈቃዱ የተጻፈ ነው። ገጽ 125 እስከ 160።
የዓለም መጨረሻ በዳንኤል ክብረት ገጽ 479 እስከ 486፣ መጪው ዘመን በመምህር ብርሃኑ ጎበና ገጽ 120 እስከ 142፣ Rapture the Final the End Time Error That Leaves the Bible Behind, page 339 to 354፣ An Ancient Commentary on the Book of Revelation, Professor Zamalikos፣ The Great Rapture Hoax: Exposing the Pre-Tribulation Teaching as False Teaching, ዴቪድ ላማንሻ የሚባል ደራሲ ነው። Page 249 up to 274። End Time Delusion የሚል አለ። The Rapture, the Antichrist, the Millennium and Israel የሚል አለ። Orthodox Study Bible Series, The Apocalypse of Saint John: Revelation of Love and Power የሚል አለ። Page 249 258። Revelation Zondervan Illustrated Bible Background Commentary፣ Guiding to the Blessed End: Andrew of Caesarea and His Apocalypse Commentary in the Early Church, Professor Eugenia, page 232 up to 238። Eschatology and the Afterlife, Father Tedros Malaty, page 39 to 54 ነው። እንግዲህ እነዚህን ሁላ በመጽሐፍቶች በመረጃዎች በደንብ ተሰንደው የቀረቡት እና ይሄ የሺህ ዓመት እንግዲህ ስናገር የነበረው ሺህ ዓመት በመጽሐፍ ቅዱስ ውስጥ ዘይቤያዊ አነጋገር ነው። የመጽሐፍ ቅዱስ አንድ ነገር የሚገልጽበት የቋንቋ አጠቃቀም ነው። ሺህ ዓመት ደግሞ መጠን ሳይሆን ብዛትን የሚገልጽ ነው። ወደ አዲስ ኪዳን ስንመጣ ኢየሱስ ክርስቶስ ከክርስቶስ ጋር 1000 ዓመት ይነግሳሉ ማለት ከአዲስ ኪዳን ጀምሮ ከጌታ ከተወለደበት ዳግም እስከሚመጣበት ጊዜ ድረስ ያለው ከእሱ ጋር እሱን በማመን የምንኖርበት የእኛ የአዲስ ኪዳን ሕይወት ነው ማለት ነው። እና ይህንን ይመስላል። እንግዲህ ስናጠቃልለው ምንድነው የሚሆነው? የክርስቶስ የ1000 ዓመት መንግስት ወይም ንግስና የምንለው አንደኛው ጌታችን መድኃኒታችን ክርስቶስ ከተወለደበት ጊዜ ጀምሮ ሐሳዊ መሲህ እስኪመጣ ድረስ ያለው የጸጋ ዘመን፣ በክርስቶስ ያመኑ ክርስቲያኖች ክርስቶስን ያመኑበት በልባቸው ያነገሱበት ሲሆን፣ ሁለተኛው ደግሞ ክርስቶስ በስጋው ደሙ አማካኝነት በምዕመናን ልብ ላይ አድሮ የሚኖርበት ዘመነ ሐዲስ በመጽሐፍ ቅዱስ ትምህርት ላይ የ1000 ዓመት ዘመን ተብሎ ይነገራል። ክርስቶስን በልባችን በማንገሳችን የተነሳ ከክርስቶስ ጋር ነግሰናል ተብሎ ይነገርለታል ማለት ነው። እንግዲህ ይሄን ነገር በደንብ አድርገን ስናጠቃለው ኢየሱስ ክርስቶስ በምድር ላይ ይነግሳል የሚለውን አመለካከት ቤተክርስቲያን አትቀበለውም። የማትቀበልበትን ምክንያት ዲያቆን ዳንኤል ክብረት በዮሐንስ ራእይ መጽሐፉ ላይ፣ የዓለም መጨረሻ የሚለው መጽሐፉ ላይ ገጽ 490 ላይ አምስት ምክንያቶችን አስቀምጧል። በነዛ እደመድማቸዋለሁ ማለት ነው። አንደኛው የዮሐንስ ራእይ ራእይ እንጂ ሕግ አይደለም። ስለዚህ እያንዳንዱ ምሳሌ እንዳለ ሊተረጎም አይችልም። ለምሳሌ ይሄ ምሳሌ አነጋገርን ዝም ብለን ቀጥታ ብቻ ቃል በቃል የምንወስደው አይደለም። ምክንያቱም የዮሐንስ ራእይ ራእይ እንጂ የሕግ መጽሐፍ ስላልሆነ ማለት ነው። ሁለተኛው ደግሞ ኢየሱስ ክርስቶስ በመሬት ላይ ይነግሳል የሚለው ይሄ ቀጥተኛ አተረጓጎም ወይም እማሪያዊ ወይም ደግሞ literal የሚባለው ትርጉም ከሌሎች የመጽሐፍ ቅዱስ ክፍሎች ጋር አይጣጣምም። መጽሐፍ ቅዱስ በአንድ ጊዜ የሚደረግን ትንሣኤ ሙታን እንጂ ሁለት ጊዜ የሚደረግን ትንሣኤ ሙታን አይነግረንም። ይህንም ስናጠና የዮሐንስ ወንጌል ምዕራፍ 5 ከቁጥር 28፣ አንደኛ ተሰሎንቄ ምዕራፍ 4 ከ16 እስከ 7 ያሉ እነዚህ ሁላ ክፍሎች ከሙታን ትንሣኤ በኋላ ወዲያውኑ የመጨረሻ ፍርድና ዘላለማዊ ሕይወት እንደሚከተሉ እንጂ ስለ ምድራዊ ንግስና አይነግረንም ማለት ነው። ሶስተኛው ደግሞ ለቅድስና ሕይወትና በምድር ላይ መከራ ለተቀበሉት ሰማዕታት በምድር ላይ ዳግም መኖር የሚያስደስትና የሚናፈቅ ሕይወት ሊሆን አይችልም። ዓለምን ንቀው የሄዱ ቅዱሳኖች እዚህ ምድር ላይ ተመልሰው መጥተው ከመኖር የሚናፍቁት ነገር አይደለም። ስለዚህ የ1000 ዓመት መንግስት በቀጥታ የሚወሰድ አለ ማለት ነው። አራተኛ የምናየው የ1000 ዓመትን ሕይወት አሁንም እማሪያዊ በሆነ ወይም ደግሞ ቀጥታ ቃል በቃል የሚተረጎም ከሆነ ከተረጎምነው በ1000 ዓመቱ መንግስት ጊዜ የሚወለዱ ሕፃናትስ ምን ሊሆኑ ነው የሚል ጥያቄ ያስነሳል። ወይም ከእነርሱ ደግሞ ሌላ 1000 ዓመት ሊጨመርላቸው ነው ወይ? የመጨረሻው ደግሞ ከዓለም ፍጻሜ በፊት የመጀመሪያው ትንሣኤ ይሆናል የሚለው ቃል የሚገኘው በዮሐንስ ራእይ ምዕራፍ 20 ብቻ ነው። ታዲያ የመጽሐፍ ቅዱስን ክፍሎች በዚህ አንድ ቃል መሰረት መተርጎም ወይስ ይህንን አንድ ቃል ከሌሎች ክፍሎች ጋር መሰረት አድርጎ መተርጎም ይሻላል ነው።
ስለዚህ አብዛኛው ጊዜ ኢየሱስ ክርስቶስ ለ1000 ዓመት በዚህ ምድር ላይ ይነግሳል የሚሉ ሰዎች ይህ ቃል የሚገኘው አንድ ቦታ ብቻ፣ እሱም በዮሐንስ ራእይ ምዕራፍ 20 ላይ አንድ ጥቅስ ብቻ ነች። ስለዚህ መጽሐፍ ቅዱስን ከሙሉ አንድን ጥቅስ ከሙሉ የመጽሐፍ ቅዱስን ምንባብ አኳያ ይተረጎማል እንጂ በአንድ ጥቅስ ላይ ብቻ ተመስርቶ doctrine ወይም መሰረታዊ ትምህርት አይሰራም ማለት ነው። እንግዲህ መጽሐፍ ቅዱስ እንደሚነግረን 1000 ዓመት ሺህ የሚለውን ቁጥር ይጠቀማል። ኢዮስያስ ንጉሱን 1000 ዓመት ንገስ ብለው ነግረውታል፣ አሞግሰውታል። ያ ማለት ምኞታቸውን ፈቃዳቸውን ለረጅም ጊዜ እንዲነግስ ፍላጎታቸውን ማሳያ እንጂ በቁጥር ተመጥኖ 1000 ዓመት እንዲነግስ ማለት አይደለም። ልክ አሁን በዚህኛ ምድር ላይ 4 ዓመት እንደሚነግሰው ከዛ በኋላ ምርጫ እንደሚደረገው እንደዛ አይደለም። ይሄ የተናገረው ለረጅም ጊዜ ንገስ የሚል ነው እና 1000 ዓመት የሚያሳየውም የረጅም ጊዜ ቁጥርን እንጂ የቁጥርን መጠን አይደለም። ይህ ነው እንግዲህ። በሚቀጥለው ደግሞ እንደ እግዚአብሔር ፈቃድ ስለ ንጥቀት ትምህርት ደግሞ እንማራለን። ከዛ ደግሞ ታላቁ መከራ ስለሚባለው በእውነት ከአሁን በኋላ ታላቅ መከራ በምድር ላይ ይመጣል ወይ? መጽሐፍ ቅዱስ ስናጠና ይህን የሚናገር ክፍል የለውም። ክርስቲያኖች በስደት በመከራ በፈተና ውስጥ ያልፋሉ። ነገር ግን ታላቅ መከራ የሚባል ትምህርት የለም። ከዛ ደግሞ ቀጥለ ደግሞ እስራኤልን ድጋሚ እንደ አገር ሆና ዓለሙን ሁላ ትገዛለች የሚለውም ይህም የሐሰት ትምህርት መሆኑን ደግሞ እናየዋለን ማለት ነው። እንግዲህ የእግዚአብሔር ፈቃድ ይሆን ዘንድ በጸሎት ታስቡ ዘንድ ጠይቃችኋለሁኝ። ሰላም ለሁላችን ይሁን። ደህና ሁኑ።